በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምዕመናን አለባበስ በቤተ ክርስቲያን። ምዕመናን በቅዳሴ፣ በጸሎት፣ በአጠቃላይ በቤተ ክርስቲያን አገልግሎት እንዴት መልበስ እንዳለባቸው ሕግና ሥርዓት አለው። ይህም ነጭ የሆነ መሆን አለበት። ጋቢ ወይም ነጠላ ይሆናል። ሁልጊዜ ንጹሕና የታጠበ መሆን አለበት። ጌታችን መድኃኒታችን በወንጌሉ መንግሥተ ሰማያትን በሰርግ ቤት መስሎ ሲናገር ከአንድ ሰው በቀር ሁሉንም ልብሳቸውን አጥበው እንደገቡ ያስተምረናል። ልብሱን ላላጠበው ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ፣ ወደ ጨለማም ተጣለ። ማቴዎስ 22 ቁጥር 1 እስከ 14። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ራእይ 22:14። እነዚህ ሁለት የእግዚአብሔር ቃላት በስሙ ለልብስ ያውሩ እንጂ ሚስጥሩ በንስሐ የታጠቡ ሰዎች ልባቸውን ከኃጢአት እድፈት ያነጹ ሰዎች ወደ መንግሥተ ሰማያት እንደሚገቡ የሚገልጽ መሆኑ የታወቀ ነው። የሰማይ መቅደስ ሥርዓት በምድር እንደተሰራ በተደጋጋሚ በኦሪት ዘጸአት ምዕራፍ 25 ቁጥር 8 ያለውን የእግዚአብሔር ትእዛዝ መመልከት ያስፈልጋል። ስለዚህም ምዕመናን ወደ ቤተ እግዚአብሔር ስንሄድ አለባበሳችን ሕግ ያለው ነው። ታላቁ አባት ያዕቆብ ለተገለጠለት ለእግዚአብሔር በቤተል መሠዊያውን በሠራ ጊዜ እንዳደረገው ዛሬም እኛ የያዕቆብ ልጆች ለዘላለሙ እናደርገዋለን። ያዕቆብ ምን ነበር ያደረገው? ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ። እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁሉ ልብሳችሁን ለውጡ። ተነስተንም ወደ ቤተል እንውጣ። በዚያም በመከሬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያውን አደርጋለሁ። ዘፍጥረት 35 ከቁጥር 1 እስከ 4። የካህናትም ሆነ የምዕመናን ልብስ ነጭ መሆኑና መታጠቡ። አንደኛ፣ ቅድስናና ንጽሕናን በመቅደሱ በምንቆምበት ጊዜ ሁሉ ከኃጢአት እድፍነት ነስተን ለማምለካችን ምሳሌ ነው። ሁለተኛ፣ በሰማይ መቅደስ ያሉ የተቀደሱ ሰዎች ልብስ ነጭ ስለሆነ ለእያንዳንዳቸውም ነጭ ልብስ ተሰጣቸው። ራእይ ምዕራፍ 96 ቁጥር 11። እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድራል። ራእይ ምዕራፍ 7 ከቁጥር 13 እስከ 17። ሶስተኛ፣ በትንሣኤውና በዕርገቱ በተገለጡ መላእክት አምሳል። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶ በነበረበት አንዱ በራስጌ ሌላውም በግርጌ ተቀምጠው አየች። ዮሐንስ ምዕራፍ 20 ቁጥር 12።
እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ዮሐንስ 1 ቁጥር 10። አራተኛ፣ ልጅነታችንን ለመመለሱ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 10 እንደምንመለከተው አዳም ትእዛዝ በማፍረሱ ሕገ እግዚአብሔር በመጣሱ የብርሃን ልብሱ ተገፈፈ። የእርሱ ብቻ ሳይሆን በእርሱ ምክንያት የሰው ልጆች ሁሉ። በኋላም በክርስቶስ አዳኝነት ልብስ የተባለ ልጅነታችንን ለመመለሱ ምሳሌ ተጎናጽፈን በመቅደሱ እንቆማለን። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ገላትያ 3 ቁጥር 27። በሥርዓተ ቅዳሴ መቅደም የቅዱስ ዮሐንስ አፈወርቅ ጸሎት ላይ ክርስቶስን እንዲህ ይለዋል። እስመ አንተ ልብስነ፣ አንተ ልብሳችን ነህ፣ ተዋጃችን አንተ ነህና ሲል ነው። ይህም የልጅነት ጸጋ ልብሳችንን እንዳይገፈፍ በእምነትና በምግባር ልንጸና የተገባ ነው። በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ራእይ ምዕራፍ 3 ቁጥር 18።